ሰላም ጤና ይስጥልን። የተወደዳችሁ የሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ ዜናችን እነሆ ተጀምረዋል። ዛሬ ዕለተ ረቡዕ ሰኔ 15 ቀን 2014 ዓ.ም የሸገር ታይምስ ዕለታዊ ዜና ተከታዮችን ጉዳዮች ይዳስሳሉ። ብልጽግና ፓርቲ ከፍተኛ ጫና ውስጥ ገብቷል። ዛሬ በአስቸኳይ የወሰነው ውሳኔ በዜናችን የሚዳሰስ ነው። አቶ ደመቀ መኮንን በመስሪያ ቤታቸው ያደረጉት ቁልፍ የሹምሽር ሂደት በዜናችን ይዳሰሳል። በውጭ ጉዳይ ሚኒስቴር ቃል አቀባይነታቸው የሚታወቁት አምባሳደር ዲና ሙፍቲ ከነበሩበት ኃላፊነት ተነስተዋል ተብሏል። የአማራና የኦሮሚያ ክልል ርዕሰ መስተዳድሮች በወቅታዊ ጉዳዮች ዙሪያ ቃል ገብተዋል፣ ተማምለዋል። የአቶ ሽመልስና የዶክተር ይልቃልን ወቅታዊ መግለጫ በዜናችን እንመለከታለን። በኦቦ ዳውድ ኢብሳ የሚመራው ኦነግ በወለጋው ሰሞነኛ ጭፍጨፋ ዙሪያ ዝምታውን ሰብሯል። ዜናችን የሚመለከተው ጉዳይ ነው። እንደተለመደው እየሰማችሁን አብራችሁን ቆዩ የዘወትር አክብሮታዊ ግብዣችን ነው። ወደ ዝርዝር ጉዳያችን እናምራ። ብልጽግና ፓርቲ ከባድ ጫና ውስጥ ገብተዋል። ዛሬ በአስቸኳይ የወሰነው ውሳኔም የጫናው መገለጫ ነው በሚል እየተገለጸ ይገኛል። ገዢው የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ በተለያዩ የኢትዮጵያ ክፍሎች የተፈጸሙ ግድያዎችን እንደሚያወግዝና የመንግስትን ሕግ የማስከበር እርምጃ አጠናክሮ እንደሚቀጥል አስታውቋል። መደበኛ ስብሰባውን ዛሬ ማካሄድ የጀመረው የብልጽግና ፓርቲ ስራ አስፈጻሚ አሸባሪ ባላቸው ቡድኖች በተለያዩ የኢትዮጵያ ክልሎች የተፈጸሙ ግድያዎችን አውግዘዋል። የፓርቲው ከፍተኛ አመራሮች እያደረጉት ባለው ስብሰባ በወቅታዊ ሀገራዊ የጸጥታ ጉዳይ እንደዚሁም እየተወሰደ ባለው ሕግ የማስከበር እርምጃ ላይ ውይይት እያደረገ ስለመሆኑም አስታውቋል። የሽብር ቡድኖች ይህን የቀቢጸ ተስፋ ጥቃት እየፈጸሙ ያሉት እየተወሰደባቸው ባለው ጠንካራ የህግ ማስከበር እርምጃ የደረሰባቸውን ኪሳራ ለመሸሸግ ነው ሲልም ስራ አስፈጻሚው እወቁልኝ ብሏል። ባሳለፍነው ሳምንት ውስጥ በጋምቤላና ኦሮሚያ ክልሎች በታጣቂ ቡድኖች በተፈጸሙ ጥቃቶች በርካታ ንጹሐን ሰዎች መገደላቸው ይታወሳል። የኦሮሞ ነጻነት ግንባር ኦነግ ቅጥያ እንደሆነ የሚነገርለት የኦሮሞ ነጻነት ሰራዊትና የጋምቤላ ነጻነት ግንባር ታጣቂዎች በጋምቤላ ክልል የከፈቱትን ጥቃት ተከትሎ ከ40 ሰዎች በላይ መገደላቸው ይታወሳል። ከዚህ ባለፈ ደግሞ በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ ውስጥ በሚገኙ መንደሮች ከቅዳሜ ጀምሮ በተፈጸመባቸው ጥቃት አንዳንድ የመረጃ ምንጮች ቁጥራቸውን ከ600 በላይ የሚያደርሷቸው የአማራ ብሔር ተወላጆች በግፍ መጨፍጨፋቸው በርካቶችን ያስቆጣ ክስተት ሆኗል። መንግስት ጥቃቱን የፈጸመው በሽብርተኝነት የተፈረጀውና ራሱን የኦሮሞ ነጻነት ሰራዊት እያለ የሚጠራው ታጣቂ እንደሆነ ይገልጻል። ሸኔ በሚል የሚታወቀው የሽምቅ ቡድን ደግሞ ታጣቂዎቹ በሰላማዊ ሰዎች ላይ ጥቃት እንደማይፈጽሙና የጊምቢው ጥቃትን መንግስት አደራጅቶታል ባለው ኢመደበኛ ኃይል የተፈጸመ ነው ሲል ይፋ አድርጓል። ከዚሁ ጋር በተያያዘ በኦቦ ዳውድ ኢብሳ የሚመራው የኦሮሞ ነጻነት ግንባር ኦነግ ያወጣው መግለጫ እናገራችሁ። በምዕራብ ወለጋ ዞን ቶሌ መንደር ስለተፈጸመው ግድያ ገለልተኛ ወገን ማጣራት ያድርግ ሲል ጠይቋል። የኦሮሞ ነጻነት ግንባር በዞኑ ቶሌ መንደር ሰላማዊ ዜጎች ስለመገደላቸው ከሰሞኑ በርካቶችን ያስደነገጠ መረጃ መውጣቱ ይታወሳል። ክስተቱን የተለያዩ መገናኛ ብዙኃን በሰፊው እያራገቡት ይገኛል በሚል መግለጫ ለመገናኛ ብዙኃን የላከው የኦሮሞ ነጻነት ግንባር የመንግስት የጸጥታ ኃይሎች በገጠራማው የሀገሪቱ ክፍል የሚገኙ ታጣቂ ቡድኖችን ለማጥፋት በሚል ላለፉት 2 ዓመታት ያልታጠቁ ሰላማዊ ዜጎችን ወደ ጦርነት መግፋቱ ታማኝ ምንጮች ያረጋግጣሉ ሲል ሞግቷል። ኦነግ በመግለጫው ሲቀጥልም ምንም አይነት ወታደራዊ ስልጠና ያልወሰዱ ሰላማዊ ዜጎች ወደ ጫካ እየገቡ ስለመሆኑ አጣርተን ደርሰንበታል ነው ያለው። እንደ ፓርቲ ገለልተኛ ወገን በአካባቢው እየሆነ ያለውን ሁኔታ ቢያጣራ ግልጽ ምስል ሊያሳይ ይችላል ይላል የኦነግ መግለጫ። የሚመለከታቸው ባለድርሻ ወገኖች በቶሌ መንደርና በሌሎች ቦታዎች የተፈጸሙ ግድያዎችን በታማኝና ገለልተኛ ወገን እንዲጣራ ማድረግ ይጠበቅባቸዋል ሲልም በመግለጫው አትተዋል። አቶ ሽመልስ አብዲሳና ዶክተር ይልቃል ወቅታዊ መግለጫ ሰጥተዋል። ሁለቱ ርዕሰ መስተዳድሮች አሸባሪው ሸኔን ጨምሮ በሌሎች ህገወጥ ኃይሎች ላይ የሚወሰደው ህግ የማስከበር እርምጃ ተጠናክሮ ይቀጥላል ሲሉ ቃል ገብተዋል። የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ መደበኛ ስብሰባ እያካሄደ ሲሆን በኮሚቴ ስብሰባ በወቅታዊ የሀገራዊ ጸጥታ ጉዳይና እየተወሰደ ባለው የህግ ማስከበር እርምጃ ላይ ተወያይቻለሁ ማለቱ የሚታወቅ ነው። የአማራና የኦሮሚያ ክልል ርዕሰ መስተዳድሮች የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባላት አቶ ሽመልስና ዶክተር ይልቃል የሽብር ቡድኑ በንጹሃን ዜጎች ላይ ያደረሰውን ጥቃት የሁሉም ኢትዮጵያውያን ጠላት መሆኑን ያረጋገጠ ነው ባይ ናቸው። አቶ ሽመልስ አብዲሳ የስራ አስፈጻሚ ኮሚቴው የሽብር ቡድኑ ከሰሞኑ በኦሮሚያ ክልል በሚኖሩ ሰላማዊ ዜጎች ላይ ያደረሰውን ጥቃት አውግዘው በቡድኑ ላይ እየተወሰደ ያለው እርምጃ ተጠናክሮ እንዲቀጥል አቅጣጫ አስቀምጠናል ባይ ናቸው። በዚህ ወቅት የጸጥታ ኃይሉ ከህዝብ ጋር በመቀናጀት በሽብር ቡድኑ ላይ እየወሰደ ባለው እርምጃ እጅግ አበረታች ውጤት እየተመዘገበ መሆኑንም አብራርተዋል። የአማራ ክልል አቻቸው ዶክተር ይልቃል ከፋለ በበኩላቸው የብሔራዊ ደህንነት ምክር ቤት ባስቀመጠው አቅጣጫ መሰረት በኢትዮጵያ የተለያዩ አካባቢዎች ለህዝብ ጥያቄ ምላሽ የሰጡ ህግ የማስከበር እርምጃ መወሰዳቸውን ገልጸዋል። በዚህም ሸኔን ጨምሮ የህብረተሰቡን ሰላምና ደህንነት አደጋ ላይ ጥሎ በነበሩ በርካታ ህገወጥ ኃይሎች ላይ ህግ የማስከበር እርምጃ ተወስዷል ባይ ናቸው። ነገር ግን ከሰሞኑ አሸባሪ ያሉት ሸኔ የጸጥታ ኃይሎች በሌሉባቸው አካባቢዎች በመሽሎክሎክ በሰላማዊ ዜጎች ላይ ያነጣጠረ አሰቃቂ ጥቃት መፈጸሙን ጠቅሰዋል። የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ በዜጎች ላይ የተፈጸመውን ጥቃት ማውገዙን ጠቅሰው ኮሚቴው በቀጣይም ህግ የማስከበሩን እርምጃ ተጠናክሮ እንዲቀጥል ወስነናል ባይ ናቸው። በየትኛውም ክልል በሰላማዊ ዜጎች ላይ የሚፈጸም ጥቃት የሁሉም ኢትዮጵያውያን ጉዳይ መሆኑን ያብራሩት ርዕሰ መስተዳደሮቹ ከዚህ አኳያ ኢትዮጵያውያን አንድነታቸውን ጠብቀው የሀገር ጠላት የሆኑ ኃይሎችን በጋራ ሊታገሉ እንደሚገባም ጥሪ አቅርበዋል። ሸኔ ከሰሞኑ የፈጸመው ጥቃትም ኢትዮጵያውያንን እርስ በርስ ለማባላት ያለመ ሴራ ስለመሆኑ ነው የሞገቱት።
ዕለታዊ ዜናችን እንደቀጠለ ነው። ወደ ሌላኛው ጉዳያችን እናምራችሁ። አቶ ደመቀ መኮንን በቢሮአቸው ቁልፍ የሹምሽር ስነስርዓት አካሂደዋል። በዚህ የሹምሽር ስነስርዓት አምባሳደር መለስ አለም የውጭ ጉዳይ ሚኒስቴር ቃል አቀባይ ሆነው ሲሾሙ፣ የቀድሞው ቃል አቀባይ የነበሩት አምባሳደር ዲና ሙፍቲ ደግሞ የፐብሊክ ዲፕሎማሲ ዳይሬክተር ጀነራል ሆነው ተሾመዋል። በኬንያ ለ3 ዓመታት የኢትዮጵያ ባለሙሉ ስልጣን አምባሳደርነት ማዕረግ ይዘው ያገለገሉት አቶ መለስ አለም የውጭ ጉዳይ ሚኒስቴር በቅርቡ ባካሄደው ማሻሻያ እንደ አዲስ የተዋቀረውን ይህንን ዳይሬክተር ጀነራል እንዲመሩ በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የተፈረመ ደብዳቤ ደርሷቸዋል። እንደ መረጃ ምንጮች ዘገባ የውጭ ጉዳይ ሚኒስቴር የወቅቱ ቃል አቀባይ አምባሳደር ዲና ሙፍቲ ደግሞ የፐብሊክ ዲፕሎማሲ ዳይሬክተር ጀነራል ሆነው ተሹመዋል። አምባሳደር መለስ በኬንያ፣ ማላዊ፣ ሲሸልስ እና ኮሞሮስ የኢትዮጵያ አምባሳደር ሆነው ከመመደባቸው በፊት የውጭ ጉዳይ ሚኒስቴር ቃል አቀባይ ሆነው መስራታቸው በተመሳሳይ የሚታወስ ነው። በአንጻሩ አምባሳደር ዲና ሙፍቲ በበኩላቸው ለሁለት ጊዜያት የውጭ ጉዳይ ሚኒስቴር ቃል አቀባይ ሆነው ያገለገሉ ጉምቱ የኢትዮጵያ ዲፕሎማት እንደሆኑ የሚታወስ ነው። በቅርብ ጊዜ የኢትዮጵያ የውጭ ጉዳይ ሚኒስቴር ቃል አቀባይ ከመሆናቸው ጥቂት ቀናት ቀደም ብሎ ደግሞ በግብጽ የኢትዮጵያ ባለሙሉ ስልጣን አምባሳደር ሆነው መስራታቸው የሚታወስ ነው። ለሁለት ጊዜያት የመስሪያ ቤቱ ቃል አቀባይ የነበሩት አምባሳደር ዲና ከኃላፊነት ስለመነሳታቸው በመንግስት በኩል ይፋዊ ማብራሪያ አልተሰጠም። ቃል አቀባዩ አምባሳደር ዲና በየሳምንቱ ይሰጡት የነበረው መግለጫ ከተቋረጠ አንድ ወር በኋላ ባሳለፍነው ሳምንት መግለጫ መስጠታቸው ይታወሳል። ወደ ሸገር ታይምስ ቤተሰቦች ዕለታዊ ዜናችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።